ጥሩ መልእክት ነው ያስተላለፍሽው። ዛራ ትቀጥያለሽ ወይስ ዛራ ታች ያለችው?
አስገቢ በቃ እሺ፣ ተመልሼ እገባለሁ። እኔ የሚገባ ሰው ካለ አስገቢ። እሺ።
አይ ቁጭ በይ ቁጭ በይ፣ ገዝቱ ይሙላና ልጆቹ ሲመጡ ትወርጃለሽ። ዛራ mute ሽን ክፈቺ። ዛራ በእንግሊዘኛ የጻፍሽው ዛራ። ሌላ አለሽ? ሌላ ሌላ አለሽ? ሌላ ሌላ የለሽም? ሌላ አንሻ አውሪ። በቃ ማውራት አልፈለገችም ወይ?
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ guest ም ላይ ከታችም በ comment የምትሳተፉ ሁላችሁም የጨረቃ family እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ትንሽ መልእክት አለኝ ዛሬ ለናኒና ለሀብ መሌ እንዳደርስልኝ በፈጣሪ ስም እጠይቃለሁ። እኔ አንሻ ኑርዬ እባላለሁ ከሚሚ ቤት። አዎ ሂጂበት አንሻ እና ሀብዬ የኔ ወንድም፣ አረ በፈጣሪ እንደው በፈጣሪ ማሳለፍ የሚባለውን ነገር እንልመድ እስኪ። ቤት ውስጥ መሆኑን እንልመድ። ስራም ሆነ ምንም ሆነ ያለውን ነገር ቤት ጨርሳችሁ፣ እኛ በብሩኬና በሀይሚ ስብርብር ብለናል፣ አልቀናል። ለእኛም እዘኑልን። ናኒ የኔ ውድ እህት ታገስ ብለሽ ሁሉን ነገር በሰከነ ሴት ነው ሁሉን ነገር የሚያበርደው። ሴት አያጋግልም ያበርዳል እንጂ ማለት ነው። ደግሞ ቀልድም ሆነ ስራም ሆነ እኔ እንጃ እንዲህ መመታታቱ ምናምን በጣም ነው የሚደብረው። ልጆቻችሁ እኮ ያዩዋቸዋል፣ ያያሉ። ይሄንን ነገር ምንድን ነው ትምህርቱ? ምንድን ነው የሚያዩት? ምንድን ነው እናትና አባቴ ምንድን ነው አኖሩ የሚሉት? እንዲህ ወደ ራሳችሁ ተመለሱ በፈጣሪ እንደው በሙሼ የኔ ውድ ወንድም መሌ አንተ ነህ ደግሞ እንደ ትልቅ እንደ ታላቅ ወንድም እሷንም እሱንም መካከል አድርገህ እየብቻ መጀመሪያ እየብቻ ተቆጥተህ በቃ ነገሩ ከበረደ ከታረቁ በኋላ ወደ ሚዲያ ነው ቶሎ በፈጣሪ በቃ ሰለቸን እንዴ ቤቱ ነው እንዴ እየተባልን ኖረ ጭቅጭቅ ንዝንዝ ለምን ያለውን ነገር በተግባር እዚያው ጨርሱና ለእርቅ ወደ ሚዲያ ነው ቶሎ። ለምን ስትጣሉ ስላየን ስትታረቁ ደግሞ ማየት አለብን። ይሄ ስርቡ መመታታቱ እንዲህ ቦታ ይቻለሁ እንዲህ ላላ ኧረ ይደብራል። አላህን ፍሩ፣ ፈጣሪን ፍሩ። በቃ እንደው በፈጣሪ ሀብዬ በፈጣሪ የኔ ወንድም አማና እንደው ላላህ ብለህ በፈጣሪ እዛው ጨርሱ። በቃ ይሄ መመታታቱ አደባባዩ ላይ እንዴ ከቤቱ ነው እንዴ? ይሄ ስምም አይደለም። ኧረ ስማችንን እንቀይረው በቃ ያስጠላል፣ ለሚያይም ለሚሰማም። ልጆቻችን ምንድን ነው የሚማሩት? ልጆቻችን ምንድን ነው የሚያዩት? እሺ ታናናሾች እንደገና ከኛ ታናናሽ ምንድን ነው የሚያዩት? አንድ ሰው የሚሰራው እኮ ትምህርት የሚሆን ነገር ነው። እና ስለዚህ በረድ ብላችሁ በሰከነ መንፈስ መካከላችሁ ሰው ሳታስገቡ በቃ እንዲህ አለች እንዲህ አለ አይቼሃለሁ ተልኮልኛል ምናምን፣ ኧረ በጣም shame ነው ይደብራል። እና በሀይሚና በብሩኬ እንትን ሰልችቶናል፣ በቅቶናል። አሁን ደግሞ እናንተም ይኸው ቁጭ አልን ዳግመኛ። ማብቂያው መቼ ነው ነው የእኛ እረፍት መቼ ነው? በቃ እዘኑ ለ audience። አንድ audience ቢወዳችሁ ነው ይሄን ያህል እንደዚህ ሽምግልናም ወይንም እናንተ ላይ እንትን የሚለው። እና ስለዚህ ይህን የሚወዳችሁን audience እኔ ስታከብሩ ነው የማውቀው። እና ወደ ራሳችሁ ተመልሳችሁ ሰው መካከል አትዱሉ። ረጋ ባለ መንፈስ እዛ ሁሉን ነገር ተወያይታችሁ በዛው ጨርሳችሁ ለእርቅ ብቻ ወደ ሚዲያ ንቶሉ እንደው አደራ መሌ የኔ ወንድም አማናውን ተቀበልና እኛ አሁን ለአንተ ነው መልእክት ማስተላለፍ የያዝ ነው። አማናውን ይሄን እኛ የላክንህን ተቀብለህ እንደምንም ብለህ አስታርቀህ በእርቅ እንዲመጡ እንፈልጋለን። ዛሬ ነገ ዛሬ ነገ ሳይሆን በቃ ቶሎ ብላችሁ የሚፈታውን ነገር ፈታህ እንደ ታላቅ እሷንም ለብቻ መክረህ እሱንም ለብቻ መክረህ እንደ አንድ እንደ አባትም ትልቅ ወንድም አባትም ነው፣ መከታም ነው፣ ጋሻም ነው ይባላል። እና ስለዚህ ብሩኬ ተራራቃችኋል፣ ስራ ነው አለ። ግን ሀብ እዛው አንድ ለአንድ አካባቢ ስለሆናችሁ ግዴታህም ነው ደግሞ ግድ መሄድ አለብህ ለእኛ ስትል ማለት ነው። እና አረ እናሳዝናችሁ፣ እዘኑልን ለእኛም፣ እኛም ተጎዳን። በእነዛንኞቹ ስንጮ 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 አልሐምዱሊላህ ላኩልሃል አሁን ፈረጃው ቅርብ ሆነ። ይኸው እንደዚህ ሆኖ ሲመጡ በጣም ደስ አለ። አሁን ግን ይሄን ደግሞ እናንተን ደግሞ ቤታችን ውስጥ የገባ ዳቢሎስ እንግዲህ የተወጋልህ አድርገው። ሌላ ምንም የምለው ነገር የለኝም። አደራ መሌ፣ አደራ ይሄን መልእክታችንን እንድታስተላልፍልን ሂደህ በተግባር እንድታሳየን እንፈልጋለን እኛ ማለት ነው። እና አደራ የኔ ወንድም፣ የኔ ወንድም፣ እንደው የምወድ ወንድሜ መልዬ እንደው አደራህን ወላሂ ሂደህ አስታርቀህ በስነ ስርዓት የእርቅ ቪዲዮ እንፈልጋለን። የጭቅጭቅ ቪዲዮ አንፈልግም እኛ። 100,000 መቼ ገባ መቼ እንትን አለ እያልን share እያረግን ምን እያልን በቃ እንትን የምንለው 100,000 መቼ ገባ ብለን ነው እንጂ ጠቡን አንፈልግም እኛ። እንዴ ጠብ አንፈልግም። ንዝንዝ ጭቅጭቅ አንፈልግም እኛ። የማዳም ጩኸት አለብን፣ የቤተሰብ ናፍቆት አለብን፣ ጭቅጭቅ አለብን። እና ስለዚህ የእናንተን ደግሞ ጭቅጭቅ ስለማንፈልግ ሰከን ባለ መንገድ ሰው መካከላችሁ ሰው ሳታስገቡ ባልና ሚስት ቀስ ብሎ ቤት ውስጥ ነው የሚመካከረው ሁሉን ነገር። ሀታ እናትም አባትም መስማት የለባቸውም። ለምን ባለትዳር ሆነን ስላሳለፍ ነው ስለምናውቀው ማለት ነው። እና ናንዬ የኔ ውድህት አንቺ ሰከን ባለ ወንድ ሙቆ ሲመጣ ሴት ናት በረድ የምታረገው እና በረድ አርገሽው አንቺ ነገሮችን ስራም ይሁን በቃ ግን ያስጠላል። ሚዲያ ላይ እንደዚህ ጭቅጭቁ ንዝንዙ በጣም ነው የሚያስጠላው፣ በጣም ነው የሚደብረው። ልጆቻችሁ ሲያዩ ምን አባቴ ጨቅጫቃ ነው እናቴ ጨቅጫቃ ናት እንደ የሙሼ ልጆች ጨቅጫቃ ናቸው ለመባል ትፈልጋላችሁ? እንደ ስማችን አይደለም። እና ስማችንን እንድትቀይሩ ስማችሁንም እንድትቀይሩ ፈልጋለሁ። ወደ እርቅ መንገድ እንድታመጡ በቃ ታርቃችሁ በቃ ሰላም አውርዳችሁ እንደዛው እንደዛው በቃ ስጦታ እየተሰጣጣችሁ እየሳቃችሁ የኔ ድንቡሽቡሽ እየሳቅሽ ነይ ቶሎ የኔ ወንድም እየሳክና ቶሎ እና ሳቃችሁን ነው የምንፈልገው። ስላዳመጣችሁ በጣም አድርጌ አመሰግናለሁ። ጨርሻለሁ።
እሺ አንሻ እናመሰግናለን፣ እንወድሻለን፣ ኑሪልን። ዛራ ታችኛው በእንግሊዝኛ የጻፈችው አይመቸኝም ብላለች። ችግር የለውም። የተመቻችሁን ብቻ የተወሰነ ሰዎችን እንልካለን። ሀይሚና ቲጂ ጋር እስቲ share አድርጉ። ቲጂ የማይመቻት አይመስለኝም ዛሬ ይሁን እና ዛራ
ወብስዬ አዩዬ ታውራ አዩዬ ላውራ እያለች ነበር ቅድም።
ፈርቻለሁ ያለች ነበር።
እሺ ዛሃራን ቀጥሊ። አይሻ ማናት? ሌላ አታወራም እንዴ?
እየለመንኳት ነበር።
በቃ እኔም ትንሽ ነገር ላስተላልፍና ወደ እስራኤል ሂድ። ወብስዬ ብዙም አላወራም እኔ።
ቀጥይ ቀጥይ ቀጥይና እንዘጋዋለን። ችግር ብዙም አንፈልግም።
እሺ እኔ እናት እና በመጀመሪያ በቤት የምትገኙት እህቶቼ እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን አለን። ሁላችሁም ሰላም ከውስጥም ከውጭም ያላችሁ አለን። እግዚአብሔር ይመስገን ሰላም ነኝ። ሀብትሽና ናንዬ መልዕክት ላስተላልፍላችሁ ነው። ወደ ሀብትዬ ወደ መልዬ ናንዬ፣ አሁንም የሄድሽበት መንገድ ጥሩ አይደለም። ተይ ተመለሽ። ትናንትና መልዕክት አስተላልፈናል። በሀብትሽ የመጣበት መንገድ ዛሬ ሁሉም ነገር ለማስተካከል ነበር የመጣው፣ ግን አንቺ የመጣሽበት መንገድ አሁንም ጥሩ አይደለም። ተይ ናንዬ ስሚ፣ የሰው ወሬ ሰምተሽ 5 ዓመት ፍቅርሽን አትበትኝ። መበተን ጥሩ አንዴ ደግሞ ንፋስ የገባበት ነገር አስቸጋሪ ነው። ተይ ሀብትሽን ጠንቅቀሽ ታውቂዋለሽ። ምንም ቪዲዮ የለበትም ምንም ነገር። እኔም ነገም ከነጎዳም በብሩኬ በሀብትዬ አልደራደርም። ምንም እንደሌለበት አውቃለሁ ጠንቅቄ ስለማውቀው ወንድሜ ማለት እና ተይ ተመለሽ። ይሄ ጥሩ አይደለም። እኔ እናት ሰው መክሮሽን ከሆነ ሊያጣሏችሁ ነው። የሰው ወሬ ደግሞ አሰሚም ነበረ። አሁን ምን ሆነሽ? እኔ እናት ተይ ጥሩ አይደለም። ሀብትሽ ዛሬ እውነት እስኪ ቪዲዮ አይተሽ ይሆናል ብዬ አስባለሁ። ሙሼ የለች አንቺም ዘግተሽዋል እና ጥሩ አይደለም። እስከዛ ድረስ እኔ ደግሞ ሳቅሽ አንቺ በጥሩ ስነ ስርዓት ያለሽ ልጅ ነሽ፣ ሰው አክባሪ ነሽ። ሳቅሽ ማለት ግን አሁን ይሄ በ2 ቀን በ3 ቀን ያለብሽ ባህሪሽ እማላቅሽ ናኒ ነው የሆንሽብኝ። አዲስ ናኒ ነው የመጣችብኝ፣ የድሮ ሳትሆን አዲስ እና ተመለሽ። አንቺም ደግሞ የውሸት የሰጡሽ ቪዲዮ አጣሪና ለሀብትዬ ይቅርታ ጠይቅ። እውነት ይሄም ያጣላችሁ ሰው ነው ቪዲዮ የሰጠሽ። ሀብ ደግሞ እንደዚያ ነገር አያደርግም ስለማቅ እውነት የኛ ቤት ልጆች እንደዚህ አይነት ነገር ቦታ እንደ ነገ ደግሞ የነገ እውነቱ ሲወጣ ጥሩ አይደለም፣ እሱም ያዝንብሻል። ናንዬ ተመለሽ፣ ወደ ቀልብሽ ተመለሽ። የሰው ወሬ አትስሚ። ሰው እናንተ ሊያጣላችሁ ነው፣ በእናንተ መሀል ለመግባት ነው። እና ተመለሺ፣ ጥሩ አይደለም። መሌ ደግሞ የሰምተህ እንደምታስተካክል ያው እተማመንብሃለሁ። ያው ባለፈ ሀብትሽ የተቆጣህ ደግሞ አንተም እንዳደክምም በሁለታቸው መሀል ደግሞ ሰውም እንዲሰማ ስላልፈለገ ነው እንጂ ለወንድሙን መልስ ለመመለስ ፈልጎ አይደለም። ያው እናንተ ታላቅ ታናሽ ትከባበራላችሁ፣ እንደዛ ነገርም የለባቸውም። ከእናንተ ደግሞ ብዙ ሰው ነው የሚማረው እና ሀብትሽ ያ በመናገሩ አንተም እንዳታዝንበት።